የኖቤል ሽልማት ጨዋታዎች። እንደ ጎርጎሮሳውያን አቆጣጠር በ1888 አንድ ታዋቂ የፈረንሳይ ጋዜጣ በአንድ እትሙ ይዟቸው ከወጣቸው ዜናዎች መሃል አንዱ ፈጽሞ የተሳሳተ ነበር። ጋዜጣው ይዞት የወጣው የዜና እረፍት ሐተታው ርዕስ የሞት ነጋዴው አረፈ ይላል። የዜና እረፍት ሐተታው ሲቀጥል እንዲህ ይላል። በሰው ልጅ ታሪክ ውስጥ ታይቶ በማይታወቅ መልኩ ብዙ ሰዎችን በአንድ የሚፈጅ ፈጠራ በመፈልሰፍ ሀብታም ለመሆን የበቃው ዶክተር አልፍሬድ ኖቤል ትላንትና አረፈ። በእርግጥ ዜና እረፍቱ የተሳሳተ ነበር። የሞተው የዳይናማይት ፈልሳፊው ኖርዌያዊው አልፍሬድ ኖቤል ሳይሆን ወንድሙ ነበር። ምናልባትም ጋዜጣው በቀጣይ እትሙ ስለተፈጠረው ስህተት ይቅርታ ጠይቆ ስህተቱን አርሞ ሊሆን ይችላል። ይሁን እንጂ በስህተት የታተመ የዜና እረፍት በዳይናማይት ፈጣሪው በዶክተር አልፍሬድ ኖቤል ስነ ልቦና ላይ ያሳደረው ተጽዕኖ የዋዛ አልነበረም። አልፍሬድ ኖቤል በዚህ ዜና እረፍት ሳቢያ ወደፊት ከሞተ በኋላ ዓለም እንዴት እንደሚያስታውሰው ወለል ብሎ ታየው። አዎን፣ በእርግጥም የዳይናማይት ፈልሳፊ ነው። ከዚያ በፊት ታይቶ በማይታወቅ መልኩ በአንዴ በርካቶችን የሚፈጅ የእልቂት መሳሪያ ፈጣሪ ነው። በዚህ ፈጠራው ሳቢያም የናጠጠ ሀብታም ለመሆን በቅቷል። ታዲያ ከሞት ነጋዴነት ውጪ ዓለም በምን ሊያስታውሰው ኖሯል? አልፍሬድ ኖቤል አንድ ነገር ማድረግ እንዳለበት ተሰማው። እናም ከመሞቱ አንድ ዓመት አስቀድሞ እንደ ጎርጎሮሳውያን አቆጣጠር በህዳር 18 1895 ካለው ጠቅላላ ሀብት 94% ያክሉን፣ በአሁኑ የዶላር ምንዛሬ ወደ 186 ሚሊዮን ዶላር ይጠጋል፣ በስሙ ለሚቋቋመው የኖቤል ሽልማት ሸላሚ ድርጅት ለኖቤል ፋውንዴሽን ማቋቋሚያና ለሽልማቱ ማበርከቱን የሚገልጸው የኑዛዜው ሰነድ ላይ ፈረመ። በዚህም በዘመናዊ የሰው ልጅ ስልጣኔ እጅጉን ከተከበሩት ሽልማቶች አንዱ የኖቤል ሽልማት ተቋቋመ። በኖቤል ኑዛዜ መሠረት የኖቤል ሽልማት በአምስት ዘርፎች በመሰጠት የጀመረ ሲሆን በፊዚክስ፣ በኬሚስትሪ፣ በሕክምና፣ በሥነ ጽሑፍና በሰላም፣ ከ1969 ወዲህ ደግሞ ኢኮኖሚክስም ታክሎበት በአሁኑ ወቅት በአጠቃላይ በስድስት ዘርፎች በየዓመቱ በየዘርፉ የላቀ ሥራ ለሰው ልጅ አበርክተዋል ለተባሉ ግለሰቦችና ድርጅቶች ሽልማቱ ይበረከታል። ኖቤል ሽልማቱን በተመለከተ ከእጩዎች አመራረጥ እስከ አሸናፊዎች መረጣ ድረስ ያለውን ሂደት በተመለከተ ዝርዝር መመሪያ ለፋውንዴሽኑ አበርክቶ ነው ያለፈው። በኖቤል ኑዛዜ ላይም ፋውንዴሽኑ የራሱን ማሻሻያዎችና መስፈርቶችን በማከል እጩዎችን መርጦ ለሽልማት ያበቃል። የኖቤል ሽልማት የእጩዎች ማጣሪያና የአሸናፊዎች መለየት ሂደት እጅጉን ጥንቃቄ የታከለበት ነው። ለዚህም ነው ሽልማቱ ዓለም አቀፋዊ አክብሮትን የተቸረው። የኖቤል ሽልማት ከ1901 ጀምሮ በየሽልማት ዘርፉ ለሰው ልጅ ስልጣኔና ሰላም ታላቅ አስተዋጽኦ አበርክተዋል ለተባሉ የተለያዩ ሀገር ሰዎችና ድርጅቶች ተበርክቷል። ከዚህ አንጻር እስከ 2021 ድረስ የ82 ሀገራት ዜጎች ሽልማቱን የወሰዱ ሲሆን የበርካታ ተሸላሚዎች ሀገር በመሆን አሜሪካንን የሚስተካከላት የለም። እስከ 2021 ድረስ የኖቤል ሽልማትን ካሸነፉ 975 የኖቤል ሎሬቶች መሃል 375ቱ ወይም 38.5% ያክሉ አሜሪካውያን ናቸው። ለነገሩ ከእነዚሁ መሃል በትውልድ የሌላ ሀገር ተወላጅ ሆነው በዜግነት አሜሪካዊ የሆኑ በርካቶች ናቸው። በመቀጠል በርካታ የኖቤል ሎሬቶች ያላት ዩናይትድ ኪንግደም ስትሆን እስከ 2021 ድረስ 131 የኖቤል ሎሬቶች አሏት። ከእሷ የምትቀጥለው ደግሞ ጀርመን ነች። የኖቤል ተሸላሚዎች ቁጥር ሲነሳ ተዘውትሮ የሚጠቀሰው የአይሁዶች ነገር ነው። በአሁኑ ወቅት የአይሁዶች ብዛት ከ14 ሚሊዮን አይበልጥም። ከአጠቃላዩ የዓለም ሕዝብ 0.2% ያክል ማለት ነው። የኖቤል ሽልማትን በመቀራመት ግን አስደናቂ ዝና አላቸው። እስከ ዛሬ ከተሰጡት የኖቤል ሽልማቶች 22% ያክሉን የወሰዱት አይሁዶች ናቸው። በጣም ጥቂት የኖቤል ሎሬቶች ያሏት አህጉር ደግሞ አፍሪካ ነች። ከእነዚህም ውስጥ በርከት ያሉትን የያዘችው ደቡብ አፍሪካ ነች። 11 የኖቤል ሎሬቶች አሏት። ግብፅ አራት፣ ላይቤሪያና አልጄሪያ እያንዳንዳቸው ሁለት፣ ኬንያ፣ ታንዛኒያ፣ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ፣ ሞሪሸስ፣ ማዳጋስካር፣ ቱኒዚያ፣ ጋና፣ ናይጄሪያና ኢትዮጵያ እያንዳንዳቸው አንዳንድ የኖቤል ሎሬቶች አሏቸው። የኖቤል ሽልማት የእጩ ተሸላሚዎች ስም አሰባሰብና ተሸላሚውን የመለየት ሂደት ረጅምና እጅጉን ጥንቃቄ የተሞላበት ነው። በመጀመሪያ ደረጃ በስድስቱ የሽልማት ዘርፎች እጩዎችን ለመለየት ስድስት ኮሚቴዎች መኖራቸውን ልብ ይሏል። ለምሳሌ ለፊዚክስ፣ ለኬሚስትሪና ለኢኮኖሚክስ በሮያል ስዊድሽ የሳይንስ አካዳሚ የሚመረጡ እያንዳንዳቸው አምስት አምስት አባላት ያሏቸው ኮሚቴዎች ሲኖሩ፣ ለሥነ ጽሑፍ ደግሞ እንደ ሁኔታው አራት ወይም አምስት የስዊድሽ አካዳሚ አባላት ያሉበት ኮሚቴ አለ። የሕክምናውም ቢሆን በአብዛኛው ተመሳሳይ ነው።
የሰላም ሽልማቱ ኮሚቴ አምስት አባላት የሚመረጡት ግን ከስዊድን ሳይሆን ከኖርዌይ የኖቤል ኮሚቴ አባላት መሃል ሲሆን መራጩ የኖርዌይ ፓርላማ ነው። ለመሆኑ ኖርዌይ በስዊድናዊው አልፍሬድ ኖቤል ስም በሚሰጠው ሽልማት ውስጥ ምን ጥልቅ አደረጋት ካላችሁ መልሱ አጭር ነው። ኖቤል በሞተበት ወቅት ኖርዌይ የስዊድን አካል ስለነበረች። ስድስቱ የኖቤል ኮሚቴዎች እጩዎችን ለማሰባሰብ በየዘርፉ ትልቅ እውቀትና ልምድ አላቸው የሚባሉ 6000 ያክል ሰዎችን እጩዎችን ይጠቁሙ ዘንድ ይጋብዛሉ። ከእነዚህም ውስጥ የየዘርፉ ታላላቅ ፕሮፌሰሮች፣ የቀድሞ የኖቤል ሎሬቶች ይገኙበታል። ለሰላም ሽልማቱ መራሄ መንግስታት፣ ሄግ የሚገኘው የዓለም አቀፉ ፍርድ ቤት ዳኞችና የመሳሰሉት እጩዎችን እንዲያቀርቡ ይጋበዛሉ። ራስን በእጩነት ማቅረብ አይቻልም። የሰላም ሽልማቱ እጩዎች የማሰባሰቢያው የመጨረሻው ቀን ጥር 26 ሲሆን የሌሎች አምስቱ ደግሞ ጥር 23 ነው። ከዚህ ቀን በኋላ የየኮሚቴዎቹ አባላት እጩዎችን በማጣራት ሥራ ይጠመዳሉ። ከዚያም ከቀረቡት እጩዎች መካከል 200 እጩዎችን አጣርተው ካወጡ በኋላ በየዘርፉ ላሉ አንቱ ለተባሉ ኤክስፐርቶች ያቀርባሉ። ኤክስፐርቶቹም ከየዘርፉ 15 ያክል እጩዎችን በመምረጥ መልሰው ለኮሚቴዎቹ ያቀርቡና እያንዳንዱ ኮሚቴም አስተያየቱን አክሎበት ለየወከለው የኖቤል ሸላሚ አካል የመጨረሻ እጩዎችን ስም ዝርዝር ያቀርባል። ከዚህ በኋላ ያለው አሸናፊውን የመለየት ሂደት በድምፅ አሰጣጥ የሚለይ ይሆናል። አሸናፊዎችን የመምረጡ ሂደት በአብዛኛው ተመሳሳይ ቢሆንም በአንዳንድ ዘርፎች መሃል ግን መጠነኛ ልዩነት አለ። ለምሳሌ ያክል የሥነ ጽሑፍ ሽልማት በአብዛኛው አንድ ተሸላሚ ብቻ የሚኖረው ሲሆን በሌሎቹ ዘርፎች ግን ሁለትም ሶስትም ሆነው ሊጋሩት ይችላሉ። የኖቤል ሽልማት የእጩዎች የመለየት ሂደት ሚስጥራዊና ረጅም ጊዜ የሚፈጅ ሥራ ነው። እጩዎች የማሰባሰብ ሂደት ጥር 23 እና 26 ከተጠናቀቀ በኋላ አሸናፊው እስከሚታወቅበት እስከ ጥቅምት ወር ድረስ የ10 ወራት ያክል አታካች ሥራ ይጠብቃል። ጥቅምት ውስጥ የአሸናፊዎቹ ስም ከተገለጸ በኋላ የሽልማት ሥነ ሥርዓቱ አልፍሬድ ኖቤል በሞተበት ታህሳስ 1 ቀን ይካሄዳል። ከሰላም ሽልማቱ በስተቀር አምስቱ ሽልማቶች የሚሰጡት ስዊድን ስቶክሆልም ውስጥ ሲሆን የሰላም ሽልማቱ ሥነ ሥርዓት ደግሞ ኖርዌይ ኦስሎ ውስጥ ይካሄዳል። በአንድ የሽልማት ዘርፍ በአንድ ጊዜ ቢበዛ ሶስት ሎሬቶችና ሁለት የተለያዩ ሥራዎች ብቻ ናቸው ሊሸለሙ የሚችሉት። የኖቤል ሽልማት የወርቅ ሜዳሊያ፣ ዲፕሎማና የገንዘብ ሽልማትን ያጠቃልላል። በአሁኑ ወቅት በአንድ ዘርፍ ለሽልማት የሚበረከተው የብር መጠን ወደ 1.5 ሚሊዮን ዶላር ይጠጋል። ሽልማቱን ሁለት ሎሬቶች የሚጋሩት ከሆነ የሽልማቱን ገንዘብ ለሁለት ይካፈሉታል። ሶስት ከሆኑ ደግሞ ሸላሚው አካል በሚወስነው መሰረት ሶስቱም እኩል አሊያም አንዱ ሎሬት አንዱን ግማሽ ወስዶ ሌሎቹ የተቀረውን ግማሽ ሊካፈሉት ይችላሉ። የአልፍሬድ ኖቤል ራዕይ የኖቤል ሽልማት ከ1901 አንስቶ እስካሁን ድረስ በየሽልማት ዘርፉ ለሰው ልጅ ብልጽግናና ሰላም ታላቅ አስተዋጽኦ አድርገዋል ያላቸውን ግለሰቦችና ድርጅቶች ሲሸልም ከአንድ ምዕተ ዓመት በላይ ሆኖታል። በዚህ ጊዜ ውስጥም ተቀባይነቱን ሳያጣ እንዲያውም ዓለም አቀፋዊ ክብሩ ከጊዜ ወደ ጊዜ እያየለ እዚህ ድረስ ደርሷል። ብዙዎች እንደሚስማሙበት ለዚህ ዋነኛ ምክንያቱ ደግሞ በአሸናፊዎቹ አመራረጥ ላይ የሚወሰደው ጥንቃቄ ነው። በመሆኑም የሽልማት ድርጅቱ በሸለማቸው ግለሰቦችና ድርጅቶች ላይ ያለው ዓለም አቀፋዊ ተቀባይነት እጅጉን የላቀ ነው። ይህም ሆኖ ግን አንዳችም ቅሬታ የለም ማለት አይደለም። ሽልማቱ በረጅም ዘመን ቆይታው በርካታ ሁነቶችን አስተናግዷል። የመረረ ወቀሳ፣ አስገራሚና አሳዛኝ ክስተቶችንም አስተናግዷል። ከኖቤል ሽልማት አሳዛኝ ሁነቶች መሃል ግንባር ቀደሙ ሳይሸለሙ የተዘለሉ ታላላቅ ሰዎች ጉዳይ ነው። ለምሳሌ ያክል ከሥነ ጽሑፍ ጎራ ሊዮ ቶልስቶይ፣ ሄንሪክ ኢብሰንና ማርሴል ፕሮስትን ያክል የሥነ ጽሑፍ ጉልላቶች የኖቤል የሥነ ጽሑፍ ሽልማትን አላገኙም። ምክንያቱም በአልፍሬድ ኖቤል ኑዛዜ ላይ የሰፈረው በሥነ ጽሑፍ ዘርፍ የረቀቀ ሐሳባዊ ዝንባሌ ወይም literary idealism ላላቸው ታላላቅ የሥነ ጽሑፍ ሰዎች ሽልማቱ ይሰጥ የሚለው ሐረግ ነው። ቶልስቶይ፣ ኢብሰንና ፕሮስት ደግሞ የሥነ ጽሑፍ ሥራዎቻቸው መንፈስ ወዲያ ግድም የሚያደላ ባለመሆኑ ሽልማቱን ለማግኘት አልቻሉም። የደራሲዎቹ ታላቅነት ግን የኖቤል ፋውንዴሽን ላይ ታላቅ ተጽዕኖ አሳድሯል። በመሆኑም ኋላ ላይ የኖቤል ፋውንዴሽን መስፈርቱን በማስተካከል ሥራዎቻቸው ሐሳባዊ የሥነ ጽሑፍ ዝንባሌ የሌላቸው እንደ ዳሪዮ ፎ አይነት ደራሲዎችን ለመሸለም በቅቷል። ሌላው አሳዛኝ ክስተት ደግሞ የህንድ የነጻነት አባት የማህተመ ጋንዲ የሰላም የኖቤል ሽልማትን አለማግኘት ነው። ምክንያቱ ብዙ ነው። ጋንዲ ለሰላም ሽልማቱ እንደ ጎርጎሮሳውያን አቆጣጠር ከ1937 አንስቶ በአክራሪ የሂንዱ እምነት ተከታይ እስከተገደሉበት እስከ ጎርጎሮሳውያን አቆጣጠር 1948 ድረስ ለአምስት ጊዜ ያክል በእጩነት ቀርበዋል። ያልተመረጡበት ምክንያት የተለያየ ነው።
አንድም በደቡብ አፍሪካ ለሚገኙ ህንዶች ነጻነት ጋንዲ በወጣትነት ዘመኑ ያካሄደው ትግል በወቅቱ በባሰ ጭቆና ውስጥ የነበሩትን ጥቁሮች ባለማካተቱ ሲሆን፣ በሌላ በኩል ደግሞ ለህንድ ነጻነት ያካሄደው ሰላማዊ ተጋድሎ በአሸባሪነት የተፈረጀበትና ብሔርተኛ የተባለበት ሁኔታም አለ። እርግጥ ነው ዛሬ ላይ ሆነው ሲያዩት ጋንዲን በአሸባሪነት መፈረጅ አሳዛኝም አሳፋሪም ክስተት ነው። የሆነ ሆኖ እንደ ጎርጎሮሳውያን አቆጣጠር ጥር 22 1948 የኖቤል የሰላም ሽልማት እጩዎች የማሰባሰቢያ ቀነ ገደብ ሊጠናቀቅ 2 ቀናት ሲቀሩት ማህተመ ጋንዲ ተገደሉ። የኖቤል ኮሚቴው በዚያን ዓመት ጋንዲን ለመሸለም አስቦ እንደነበር የብዙዎች ግምት ነው። ከህልፈቱም በኋላ ቢሆን ጋንዲን ለመሸለም አስቦ ነበር ኮሚቴው። ይሁን እንጂ በዚህ ሁኔታ ሳቢያ የሚፈጠሩ ከሕግ ጋር የተያያዙ ሰጣ ገባዎች ለማስቀረት ሲል ጋንዲን ከህልፈቱ በኋላ ለመሸለም ያሰበውን ሐሳብ ቀለበሰው። ኮሚቴው ለጋንዲ ያለውን አክብሮት ለመግለጽ ይመስላል በዚያን ዓመት በ1948 የሰላም የኖቤል ሽልማት ለማንም ሳይሰጥ ቀረ። ለነገሩ የኖቤል ሽልማት ሳይሰጥ የሚቀርበት ሁኔታዎችም አሉ። በዚያን ዓመት ለሽልማት የሚበቃ ግለሰብ ወይም ድርጅት ከሌለ ሽልማቱ ሳይሰጥ ይቀራል። በሁለቱ የዓለም ጦርነቶች ሳቢያም ሽልማቱ ተስተጓጉሏል፣ ተቋርጧል። የአልበርት አንስታይን የኖቤል ሽልማት ጉዳይም ቢሆን አስደማሚ ክስተቶች የታዩበት ነበር። አንዳንዶች ዛሬ ላይ ሆነው የዚህን ታላቅ ሳይንቲስት ስራዎች ሲገመግሙ አንስታይን አራት የፊዚክስ የኖቤል ሽልማቶችን ማግኘት ይችል ነበር ይላሉ። እውነታው ግን አንዱን የሚያገኘው ለ8 ያክል ጊዜ በእጩነት ቀርቦ ሳይመረጥ ቆይቶ ከረጅም ጊዜ በኋላ ነበር ለመሸለም የበቃው። ለምን? ጉዳዩ አንዳች አስገራሚ ክስተት ከኋላው ይዟል። የፊዚክስ የኖቤል ሽልማትን የሚሸልመው ኮሚቴ አባላት ከመካከላቸው የተወሰኑ የፊዚክስ ሊቃውንትን የአንስታይንን እንደ ጎርጎሮሳውያን አቆጣጠር የ1905 የልዩ አንጻራዊነት ንድፈ ሐሳቡን ገምግመው ትክክለኝነቱን ፈትሸው ለመሸለም የሚያበቃው መሆኑን እንዲያረጋግጡ መደቡ። የተመደቡት የኮሚቴው አባላት ግን ለ250 ዓመታት ተንሰራፍቶ የነበረውን የፊዚክስ እሳቤ የለወጠውን ይህን ንድፈ ሐሳብ ፈጽሞ ሊረዱት አልቻሉም። ስለዚህም ምንም መደምደሚያ ላይ ሳይደርሱ ዓመታት ይነጉዱ ጀመር። ነገሩ የተባባሰው ደግሞ ፈጣን አሳቢ አይደለሁም ባዩ አይንስታይን እንደ ጎርጎሮሳውያን አቆጣጠር የ1905ቱን ንድፈ ሐሳቡን አስፋፍቶ እንደ ጎርጎሮሳውያን አቆጣጠር በ1916 ላይ በሳይንሱ ዓለምና በአጠቃላዩ የሰው ልጅ ስልጣኔ ትልቅ ቦታ ያለውን አጠቃላዩን የአንጻራዊነት ንድፈ ሐሳቡን ሲያሳትም ነው። ኮሚቴው የ1905ቱ ንድፈ ሐሳብ ላይ ሲንደፋደፍ አንስታይናችን ጭራሽ እጅግ አስገራሚውን አጠቃላዩን የአንጻራዊነት ንድፈ ሐሳቡን አሳተመ። ይህ ንድፈ ሐሳብ በጣሙን አስቸጋሪና በወቅቱ ጥቂቶች ብቻ ነበር የተረዱት። ሲቀጥል ከ3 ዓመታት በኋላ ደግሞ እንደ ጎርጎሮሳውያን አቆጣጠር በ1919 አጠቃላዩ የአንጻራዊነት ንድፈ ሐሳብ በሳይንሳዊ ፍተሻ ተረጋገጠ። አንስታይንም የዘመናዊ ዓለም የሳይንስ ስመጥር ሰው celebrity ሆኖ አረፈው። ግን ይህ ሁሉ ሆኖ ሌሎች ከአንስታይን አንጻር እዚህ ግባ በማይባሉ ፈጠራዎች ኖቤልን ሲወስዱ፣ ትልቁ ሰውዬ ግን አሁንም አልተሸለመም። ምክንያቱም ኮሚቴው ገና ንድፈ ሐሳቡ አልገባውማ። ከጊዜ ወደ ጊዜ ግን የኖቤል ኮሚቴው ላይ ግፊቶች እያየሉበት መጡ። አንስታይንን ያክል ታላቅ ሳይንቲስት ያልሸለመ የፊዚክስ የኖቤል ሽልማት ምኑን ሽልማት ሆነው ተባለ። ደግሞ አንድ ነገር አለ። የሰው ልጅ መቼም ተሰባሪ ነው። ድንገት አንስታይን ሳይሸለም ቢሞት ከሞተ በኋላ መሸለም ስለማይቻል ከአሁን በኋላ በኖቤል ሽልማት በተለይም በፊዚክስ ዘርፉ ላይ ጥሩ ያልሆነ ጠባሳ ጥሎ ማለፉ የማይቀር ነው። የሽልማቱንም ክብርና ተቀባይነት ይፈታተነዋል። ስለዚህም ኮሚቴው ከዓመታት እንቅልፉ ድንገት ባኖ አንድ መላ ዘየደ። የአንስታይንን ሥራ በተለይ የአንጻራዊነት ንድፈ ሐሳቡን እንዲገመግሙ የተመደቡት የፊዚክስ ሊቃውንት ምንም አይነት መደምደሚያ ላይ ባልደረሱበት ሁኔታ የፊዚክስ ዘርፍ ሸላሚ ኮሚቴ ከአንስታይን ሌሎች ስራዎች መሃል አንዱ የሆነውን የ photoelectric effect ስራውን ተገንዝቦ ሌላውንም አክሎበት በስተመጨረሻ እንደ ጎርጎሮሳውያን አቆጣጠር በ1921 ላይ አንስታይንን ሸለመው። ሸላሚው ኮሚቴ አንስታይንን የሸለመበትን ምክንያት የጠቀሰበት ሐረግ እንዲህ ይላል። ለ photoelectric effect ስራውና ለንድፈ ሐሳባዊ ፊዚክስ theoretical physics ላበረከተው አስተዋጽኦ። እዚህ ጋር ለንድፈ ሐሳባዊ ፊዚክስ ላበረከተው አስተዋጽኦ የሚለው ሐረግ የሚያሳየው ኮሚቴው አንጻራዊ ንድፈ ሐሳብ ትክክል ይሁን አይሁን ምንም አይነት መደምደሚያ ላይ አለመድረሱንና ትክክል ከሆነም ጥሩ፣ ስህተትም ቢሆን ግን አንዳች ሳይንሳዊ አስተዋጽኦ ማበርከቱ አይቀርም እንደማለት ነው። እነሆ በስተመጨረሻ አንስታይን የኖቤል ሽልማቱን አገኘ። 32,000 ዶላር። ለዝና መንግዴው አንስታይን የኖቤል ሽልማቱ ገንዘብ ግን በጣሙን ዘግይቶበታል። ምክንያቱም ከመጀመሪያ ሚስቱ ጋር ሲፋታ አንዱ የተስማሙበት ቅድመ ሁኔታ የኖቤል ሽልማቱን ሲያገኝ የሽልማቱን ሙሉውን ገንዘብ እንደሚሰጣት ነበር። ቢዘገየም ግን አልቀረም።
ማሊቫ ማሪክ 32,000 ዶላር ወሰደች። የኖቤል ሽልማት አንዱ ባህሪ ይሄ ሳይሆን አይቀርም። ሁሌም ቢሆን ይዘገያል። ለነገሩ ጨርሱንስ ሊቀር ይችል የለ? ይህን የኖቤል ሽልማት ባህሪ አስመልክቶ የኖቤል ተሸላሚው አይሪሻዊ ጸሐፊ ተውኔት ጆርጅ በርናርድ ሾ እንዲህ ይላል። የኖቤል ሽልማት ገንዘብ ከብዙ ልፋት በኋላ ታግሎ ተንቦጫርቆ በሰላም ከባህሩ እየወጣ ላለው ዋናተኛ የሚወረወር የሕይወት አድን ቀበቶ ወይም life belt ማለት ነው ይላል። ከቅርብ ዘመን የኖቤል ሽልማት ትውስታዎች ውስጥ አሳዛኙ የ1978ቱ የፊዚክስ የኖቤል ሽልማት ነው። ጉዳዩ እንዲህ ነው። የተወሰኑ ፊዚሲስቶች በተለይም ራልፍ አልፈር የሁለንተና አፈጣጠርን በተመለከተ የሚያስረዳው የታላቁ ፍንዳታ ንድፈ ሐሳብ ወይም Big Bang theory እውነተኝነቱ የሚረጋገጠው cosmic microwave background radiation የተሰኘው የሞገድ ቅሪት በየትኛውም የህዋ ክፍል ከተገኘ ነው በማለት ሞገዱን እንዴት ማግኘት እንደሚችሉ እየተጠበቡ ነው። ይህ በእንዲህ እንዳለ እኒሁ ሳይንቲስቶች ካሉበት ፕሪንስተን ዩኒቨርሲቲ ብዙም በማይርቀው የቤል ቤተ ሙከራ ውስጥ አርኖ አላን ፔንዚያስ እና ሮበርት ውድሮ ዊልሰን ለሳተላይት ግንኙነት የሚያገለግል አንቴና በመስራት ላይ ነበሩ። እናም አንድ ችግር ክፉኛ ተፈታተናቸው። አንቴናውን በየትኛውም አቅጣጫ ቢያዞሩትም ደካማ ግን ማለቂያ የሌለው ጫጫታ ወይም noise እየሳበ ይረብሻቸው ያዘ። ጫጫታው ከየት እንደሚመጣ ፈጽሞ ሊገባቸው አልቻለም። የሚገርመው ነገር ይሄ አንቴናቸው ላይ ያጋጠማቸው ጫጫታ፣ ይሄ ሊያስወግዱት ቢለፉም ያልቻሉት ጫጫታ ማለት በጥቂት ኪሎ ሜትሮች ርቀት ላይ ባለው ፕሪንስተን ዩኒቨርሲቲ ውስጥ ያሉት ፊዚስቶች ንድፈ ሐሳባቸውን ለማረጋገጥ የሚፈልጉት የሞገድ ቅሪት መሆኑ ላይ ነው። የዩኒቨርሲቲውና የቤል ቤተ ሙከራዎቹ ሳይንቲስቶች ሲገናኙ አንቴናውን የሰሩት ሳይንቲስቶች ያገኙት ጫጫታ ምን እንደሆነ ተነገራቸው። እና ከዚህ በኋላ ምን ሆነ? የሞገድ ቅሪቱን ወይም የጫጫታውን መኖር የተነበዩት ሳይንቲስቶች በተለይም ራልፍ አልፈር ሽልማቱን ሳያገኙ ያገኙት ነገር ምን እንደሆነ ያልተረዱት ሳይንቲስቶች ተሸለሙ። ብዙዎችን ያሳዘነ ክስተት ነው። ሌላው ቢቀር አልፈር ሽልማቱን ሊጋራ እንደሚገባ ብዙዎች የሚስማሙበት ነው። በቅርቡ ቢቢሲ በሰራው የሳይንስ ዶክመንተሪ ላይ ያገኙት ነገር ምን እንደሆነ ሳይረዱ ኖቤል ለመሸለም ከበቁት ሁለቱ ሳይንቲስቶች መሃል አንዱ ፔንዚያስ ሽልማቱ ለእርሱ እንደማይገባ በሚገልጽ ድምፀት ግን መቼስ ምን ይደረጋል ነው ያለው። ለነገሩ መቼስ ምን ይደረጋል? እስካሁን የተጠቀሱት አይነት ግድፈቶች ግን በአብዛኛው ከስንት አንድ የሚያጋጥሙ ናቸው። እናም ሽልማቱ በዘመናዊ ዓለም የእውቀት አምባ እጅጉን የላቀ ስፍራ እንደያዘ አለ። በኖቤል ኑዛዜ መሠረት በሽልማቱ የመጀመሪያ ዓመታት ሽልማቱ ይሰጥ የነበረው በቅርብ ዘመን ተመራማሪው ላስመዘገበው ስኬት ነበር። ይህ መስፈርት ግን ችግር አመጣ። ምክንያቱም አንዳንድ ተመራማሪዎች አስመዘገቡ ለተባለው ስኬት ከተሸለሙ በኋላ ብዙም ሳይቆይ ስራቸው ትክክል አለመሆኑ እየተደረሰበት ለኖቤል ሽልማት አስቸጋሪ ሁኔታ ፈጠረ። በመሆኑም የኖቤል ፋውንዴሽን መስፈርቱን አስተካክሎ በአሁኑ ወቅት ተመራማሪዎች የሚሸለሙት የስራቸው ትክክለኝነት አስተማማኝ በሆነ መልኩ በደንብ ከተረጋገጠ በኋላ እንዲሆን ሆኗል። ይህ ደግሞ በፋንታው በስኬትና በሽልማት መሃል ያለውን የጊዜ ክፍተት ከመጠን በላይ አስፍቶ ታረፈው። በዚህም ሳቢያ ጥቂት የማይባሉ ተመራማሪዎች የስራቸው ፋይዳ አስተማማኝ በሆነ መልኩ ከመረጋገጡ በፊት ሞት እየቀደማቸው ሽልማቱን ሳያገኙ ቀርተዋል። ህንዳዊ ቻንድራስካር ከዚህ ዕጣ ያመለጠው ለጥቂት ነው ማለት ይቻላል። በ1930ዎቹ ለሠራው ሥራ ሽልማቱን ያገኘው ከ50 ዓመታት በኋላ እንደ ጎርጎሮሳውያን አቆጣጠር በ1983 ነው። ለብዙዎች ህልም የሆነውን የኖቤል ሽልማት አንዳንዶች አንድ ያጣላል እያሉ ሲደጋግሙትም ተስተውሏል።
ሜሪ ኩሪ በፊዚክስ እና ኬሚስትሪ ሁለት ኖቤሎችን ወስዳለች። ከእርሷ ውጪ ሌሎች ሶስት ሰዎችም ሁለት ሁለት ኖቤሎችን ወስደዋል።
በርካታ ኖቤሎችን በማግበስበስ ግን የሜሪ ኩሪን ቤተሰብ የሚስተካከለው የለም። የእሷ ሁለት ኖቤሎች ታክለውበት ባሏ፣ ሴት ልጇና የሴት ልጇ ባል በአጠቃላይ አምስት ኖቤሎችን ወስዷል። ቤተሰቡ አባትና ልጅ ሽልማት የተጋሩበትም ሁኔታ አለ። በኖቤል ሽልማት ታሪክ በርካታ ውዝግብ ያስተናገዱ ዘርፎች የሰላምና የሥነ ጽሑፍ ሽልማት ዘርፎች ናቸው። በተለይ የኖቤል የሰላም ሽልማቱ ትልቅ ተቃውሞ ከቀሰቀሱት መሃል አንዱ የአሜሪካው የውጭ ጉዳይ ሚኒስትር የሄንሪ ኪሲንጀር እንደ ጎርጎሮሳውያን አቆጣጠር የ1973 የኖቤል የሰላም ሽልማትን መውሰድ ነበር። እንደ ብዙዎች ገለጻ ኪሲንጀር እንደ ጎርጎሮሳውያን አቆጣጠር ከ1969 እስከ 1975 በካምቦዲያ ላይ ለዘነበው የቦምብ ውርጅብኝ ዘመቻና እንደ ጎርጎሮሳውያን አቆጣጠር በ1970ዎቹ በተለያዩ የደቡብ አሜሪካ ሀገሮች ለተከሰቱት ተከታታይ ፖለቲካዊ የአፈናና የግድያ ወንጀሎች ተጠያቂ ናቸው። በመሆኑም በቪየትናም ሰላም ለማስፈን ላደረጉት አስተዋጽኦ ተብሎ የተበረከተላቸው የኖቤል የሰላም ሽልማት ብዙዎችን አስቆጥቷል።
ከኪሲንጀር ጋር የሽልማቱ ተጋሪ ሆነው የተሸለሙት የቬትናሙ ሉዱክቶ በቬትናም መች ሰላም ሰፈነና በማለት ሽልማቱን ሳይቀበሉ ቀርተዋል። እንደ ጎርጎሮሳውያኑ አቆጣጠር የ1991 የኖቤል የሰላም ሽልማት ተሸላሚዋ የአንሳን ሱቺም ነገር የኋላ ኋላ ትልቅ ተቃውሞ የቀሰቀሰ ሆኗል። ዓለም በሰብአዊ መብት ተሟጋችነቷ የሚያውቃትና ለዚህም ሽልማቱ የተበረከተላት አንሳን ሱቺ ዜግነታቸው ተገፎ መከራቸውን ለሚያዩት የበርማ የሮሂንጂያ ሙስሊሞች ሰቆቃ ጆሮ ዳባ ልበስ ማለቷ ዓለም አቀፍ ውግዘትን አስከትሎባታል። መንግሥት የአገሩን ዜጎች የኖቤል ሽልማትን እንዳይቀበሉ የከለከለበት ሁኔታም ታይቷል። በናዚ ጀርመን እንደ ጎርጎሮሳውያን አቆጣጠር የ1935 የኖቤል የሰላም ሽልማት ሂትለርን በድፍረት ተቃውሞ ለጻፈው ለጀርመናዊ ጸሐፊ ለካርል ቮን ኦዚክ ሲሰጥ ሂትለርን ክፉኛ አስቆጥቷል። በመሆኑም ሂትለር ማንኛውም ጀርመናዊ የኖቤል ሽልማትን እንዳይቀበል አገደ። በዚህም ሳቢያ የናዚ ስርዓት እስኪገረሰስ ድረስ ሦስት ጀርመናዊ ሳይንቲስቶች የኖቤል ሽልማታቸውን እንዳይቀበሉ ታግደው ቀሩ። ናዚ ከተወገደ በኋላ ሽልማታቸውን መቀበል ቢችሉም የደረሳቸው ግን ዲፕሎማውና ሜዳሊያው ብቻ ነበር። የሽልማት ብሩ ወደ ኖቤል ፋውንዴሽን ካዝና ተመልሷል። በኖቤል ሽልማት ታሪክ ሽልማታቸውን አልቀበልም ያሉ ሁለት ሰዎች ታይተዋል። አንደኛው ቀደም ብለን ያነሳነው የቬትናሙ ሉዱክቶ ሲሆን ሌላኛው ታዋቂው ፈረንሳያዊ ደራሲ አርበኛና የኤግዚስቴንሻሊዝም ፈላስፋው ዣን ፖል ሳርትር ነው። ሳርትር እንደ ጎርጎሮሳውያን አቆጣጠር ለ1964ቱ የሥነ ጽሑፍ የኖቤል ሽልማት እንደታጨ ሲረዳ አትሸልሙኝ አልቀበልም ሲል ለኖቤል ፋውንዴሽን አሳወቀ። ፋውንዴሽኑ ግን ሳርትርን የትውልዱ ታላቅ ድምፅ ሆኗል ሲል አሞግሶ ሸለመው። ሳርትር ሽልማቱን አሻፈረኝ አለ። ምክንያቱ ደግሞ ማንኛውንም ሽልማት መቀበል ወደ አንዳች ተቋምነት ይለውጠኛል ነው። ዣን ፖል ሳርትር ብዬ ስፈርምና የኖቤል ሎሬት ዣን ፖል ሳርትር ብዬ ስፈርም አንድ አይደለም ይላል ሳርትር። ማንኛውንም ሽልማት መቀበል የሸላሚው ተቋም አንድ አካል መሆንን መቀበል ነው ባዩ ሳርትር፣ እኔ ደግሞ ጸሐፊ እንደመሆኔ መታመኔ ለአንባቢዎቼ ነው መሆን ያለበት ይላል። የትኛውንም ሽልማት ተቀብዬ የሸላሚው ድርጅት አካልና ራሴንም ወደ ተቋምነት መለወጥ አልፈልግም። እናም ሞገደኛው ሳርትር ሽልማቱን አሻፈረኝ ብሎ ቀረ። የኖቤል ፋውንዴሽንም የአልፍሬድ ኖቤልን ራዕይ ሊያተጋ በየዓመቱ ተጨንቆ ተጠቦ በየዘርፉ ልቀዋል ያላቸውን ሲሸልም እነሆ ዘንድሮ 124ኛ ዓመቱን ያዘ። ከእኛም መሃል ዛሬ ላይ አልፍሬድ ኖቤልን በሞት ነጋዴነት የሚያስታውሰው ማን ነው? ምርቃት። ከቅርብ ዘመን የኖቤል ሽልማት ትውስታዎች አንዱና እንደ ጎርጎሮሳውያን አቆጣጠር የ2011 የኬሚስትሪ ዘርፍ የኖቤል ሽልማት አሸናፊው የእስራኤላዊው ኬሚስት የዳንኤል ሺችማን ጉዳይ የመገናኛ ብዙሃንንና በተለይም የሳይንሱን ዓለም ትኩረት ከሳቡት ውስጥ ግንባር ቀደሙ ነበር ማለት ይቻላል። የኬሚስትሪ ዘርፍን የኖቤል ሽልማት ለብቻው ለመውሰድ የበቃው ዳንኤል ሺችማን ኋላ ላይ ለዚህ ሽልማት ባበቃው ግኝቱ ሳቢያ ከሳይንቲስት ጓደኞቹና ከሳይንሱ ዓለም ባለሥልጣናት ጭምር የመረረ ተቃውሞና ስሜት ነኪ ሹፈትና ስላቅ አስተናግዷል። ኬሚስቱ ከዓመታት በፊት ለየት ያለ ውስጣዊ መዋቅር ያላቸው ክሪስታሎችን ማግኘቱን አሳውቆ ነበር። አገኘሁ ያላቸው ክሪስታሎች ግን በኬሚስትሪው ዓለም አንድ ክሪስታል የሆነ ነገር ይኖረዋል ተብሎ ከሚታወቀው የአተሞች መዋቅር ጋር ፈጽሞ የሚጣጣም አይደለም። የኬሚስትሪው ዓለም እንደሚለውና በየትኛውም የዓለማችን ክፍል የኬሚስትሪ መማሪያ መጽሐፍት ውስጥ ሰፍሮ እንደሚገኘው በአንድ ክሪስታል ውስጥ የሚገኙ አተሞች ማለቂያ የለሽ በሆነ የማያቋርጥ የአተሞች ድርድር መልክ የተቀመጡ ናቸው። ዳንኤል ሽችማን ግን ከዚህ እውነታ ወጣ ባለ መልኩ የአተም ድርድራቸው በአንዳንድ ቦታዎች ላይ የመቋረጥ ባህሪ ያሳያል ያላቸውን ክሪስታሎች ማግኘቱን አሳወቀ። Quasi crystals ወይም ክሪስታል መሰል ክሪስታሎች ብሎ በሰየማቸው በእነዚህ ክሪስታሎች ሳቢያ ግን የገጠመው የከፋ ተቃውሞና ስላቅ ነበር።
በአንተ ሳቢያ በሳይንሱ ማኅበረሰብ ዘንድ መሳለቂያ ሆነናል ያሉት የምርምር ቡድኑ ባልደረቦች ቡድናቸውን እንዲለቅ ጠይቀውታል።
ክሪስታል መሰል ክሪስታሎች የሚባል ነገር የለም። ይልቅ ሳይንቲስት መሰል ሳይንቲስት አለ፣ እሱም አንተ ነህ ተብሎ ተፊዞበታል። የሁለት የኖቤል ሽልማቶች ባለቤት ሊነስ ፓውሊንግ ጭምር አውግዞ አሹፎበታል። በዚህም ሳቢያ አሜሪካንን ለቆ እስራኤል ውስጥ በሚገኝ ዩኒቨርሲቲ ውስጥ ለመስራት ተገዷል። የኋላ ኋላ ግን ያላቸው አይነት ክሪስታሎች በእርግጥም መኖራቸው ቀስ በቀስ ሲረጋገጥ ታላቅ ሳይንሳዊ ግኝትነቱን ማንም ይመሰክራልና የዘርፉን የክብር ሽልማት የኬሚስትሪን የኖቤል ሽልማት ለመቀዳጀት በቃ።